እንደምን አደራችሁ ክቡራን አድማጮቻችን፣ ከዚህ ቀጥለን ዜና እናሰማለን። በቅድሚያም አርዕስተ ዜና። ጠቅላይ ሚኒስትር አብይ ምርጫ ቦርድ ህወሓትን በዳግም ምዝገባ ካልተቀበለው ፓርቲው ዋጋ አይኖረውም ሲሉ ገለጹ። የፌዴራሉ ፍርድ ቤት በጋምቤላ ክልል ከንጹሐን ዜጎች ግድያ ጋር በተያያዘ የተከሰሱ 12 የክልሉ ፖሊስና የልዩ ኃይል አመራሮችና አባላት ከ14 እስከ 22 ዓመት በሚደርስ ጽኑ እስራት እንዲቀጡ ዛሬ ወስኗል። የሶማሌላንድ ራስ ገዝ መንግስት ቱርክ የባህር ኃይሏን በሶማሌላንድ የባህር ግዛት ውስጥ እንድታሰማራ እንደማትፈቅድ አስታውቃለች። ሜታ ኩባንያ በናይጄሪያ ሕዝብ ቁጥር ልክ ቅጣት ተላለፈበት። ዜና በዝርዝር። ጠቅላይ ሚኒስትር አብይ ምርጫ ቦርድ ህወሓትን በዳግም ምዝገባ ካልተቀበለው ፓርቲው ዋጋ አይኖረውም ሲሉ ገለጹ። ጠቅላይ ሚኒስትር አብይ ምርጫ ቦርድ ህወሓትን በዳግም ምዝገባ ካልተቀበለው ፓርቲ ዋጋ አይኖረውም በማለት ከተቃዋሚ ፓርቲ አመራሮች ጋር ሰኞ ዕለት ባደረጉት ውይይት ላይ መናገራቸው ሸገር ዘግበዋል። አብይ መንግስት የፓርቲዎች ምዝገባ አዋጁን በቅርቡ ያሻሻለው ህወሓትና ሌሎች መሰል ፓርቲዎች በዳግም ምዝገባ ህጋዊ ፓርቲ እንዲሆኑ ለማስቻል እንደሆነ መግለጫቸውን ዘገባው አመልክቷል። ምርጫ ቦርድ የራሱን ውሳኔ እንዲወስን አቃቢ ህግ ለምርጫ ቦርድ ደብዳቤ መጻፉን የጠቀሱት አብይ ህወሓት ጉባኤ ማካሄድ ያለበት በህጋዊ መንገድ በድጋሚ ተመዝግቦ መሆን እንዳለበትም ገልጸዋል ተብለዋል። ከጦርነቱ ወዲህ የመጀመሪያውን ጠቅላላ ጉባኤ ለማካሄድ ዝግጅት እያደረገ የሚገኘው ህወሓት በበኩሉ በፖለቲካዊ ውሳኔ ህጋዊ ሰውነቱ እንዲመለስለት እንጂ ዳግም ምዝገባ ማድረግ እንደማይፈልግ በተደጋጋሚ በመግለጽ ላይ ይገኛል። የፌዴራል ፍርድ ቤት በጋምቤላ ክልል ከንጹሐን ዜጎች ግድያ ጋር በተያያዘ የተከሰሱ 12 የክልሉ ፖሊስና የልዩ ኃይል አመራሮችና አባላት ከ14 እስከ 22 ዓመት በሚደርስ ጽኑ እስራት እንዲቀጡ ዛሬ ወስኗል። የጥፋተኝነት ቅጣት ከተበየነባቸው መካከል የክልሉ የቀድሞ ምክትል ፖሊስ ኮሚሽነር ቱትኮር፣ የቀድሞ የክልሉ ልዩ ኃይል ዋና አዛዥ ዋና ኢንስፔክተር ኮንግሬክ እና የክልሉ የቀድሞ ልዩ ኃይል ምክትል አዛዥ ዋና ኢንስፔክተር ኡጂድ ይገኙበታል። ተከሳሾቹ ክስ የተመሰረተባቸው በጋምቤላ ከተማ በሰኔ 7 2014 ዓ.ም የኦሮሞ ነጻነት ነጻ አውጪ ሰራዊትና የጋምቤላ ነጻ አውጪ ፓርቲ በጋራ ጥቃት ከከፈቱ በኋላ የጸጥታ ኃይሎች ለታጣቂዎች መረጃ ሰጥታቸዋል በማለት በርካታ ሰዎችን ገለዋል ተብለው ነበር። ፍርድ ቤቱ የክልሉ ፖሊስ ኮሚሽነር አቡላ ኦባንግ የቀረበባቸውን ክስ በበቂ ሁኔታ ተከላክለዋል በማለት ከአሁን ቀደም በነጻ እንዳሰናበታቸው አይዘነጋም። የሶማሌላንድ ራስ ገዝ መንግስት የቱርክ የባህር ኃይሏን በሶማሌላንድ የባህር ግዛት ውስጥ እንድታሰማራ እንደማይፈቅድ አስታውቋል። የሶማሌላንድ ራስ ገዝ መንግስት ቱርክ የባህር ኃይሏን በሶማሌላንድ የባህር ግዛት ውስጥ እንድታሰማራ እንደማይፈቅድ ዛሬ በውጭ ጉዳይ ሚኒስቴሩ በኩል ባወጣው መግለጫ አስታውቋል። የሶማሌላንድና የሶማሊያ ድንበር በዓለም አቀፍ ሕግ የታወቀ መሆኑን የገለጠው ሚኒስትሩ ሶማሊያን ጨምሮ ማናቸውም የውጭ አካላት የሶማሌላንድን የባህር ግዛት ሊጥሰው አይችልም ብሏል። ቱርክ በሶማሌላንድ የባህር ወሰን የባህር ኃይሏን ለማሰማራት ያላት እቅድም ሆነ ድርጊት የሶማሌላንድ ሉዓላዊነት ይጥሳል፣ ቀጠናዊ አለመረጋጋት ይፈጥራል በማለት ሚኒስትሩ አስጠንቅቋል። ሶማሌላንድ ዓለም አቀፍ ሕብረተሰብ የሀገራትን የባህር ወሰኖች እንዲያከብር ጠይቃለች። ሶማሌላንድ ይህን ማሳሰቢያ ያወጣችው ሶማሊያን ቱርክ በደረሱበት የመከላከያ ስምምነት መሰረት የቱርክ የባህር ኃይል ለሶማሊያ የባህር ወሰን ጠንካራ ጥበቃ ማድረግ ሊጀምር እንደሆነ እየተገለጠ ባለበት ወቅት ላይ ነው። ሜታ ኩባንያ በናይጄሪያ ሕዝብ ቁጥር ልክ ቅጣት ተላለፈበት። ናይጄሪያ በሕዝብ ቁጥሯ ልክ 220 ሚሊዮን ዶላር ቅጣት ሜታ ኩባንያ እንዲከፍል ማስጠንቀቂያ ሰጠች። በአፍሪካ በሕዝብ ብዛት ቀዳሚ የሆነችው ምዕራባዊቱ አፍሪካዊቷ ሀገር ናይጄሪያ የአሜሪካውን ሜታ ወይም ፌስቡክ ኩባንያ የሀገር ውስጥ የመረጃ ጥበቃና የግል ምስጢር ጥበቃን ጥሰሃል ስትል ከሰዋለች። በዚህም የሜታ ኩባንያ ፖሊሲዎች የናይጄሪያ ተጠቃሚዎችን የግል መረጃዎች ላይ ያላቸውን መብት ተጋፍቷል ስትል ነው ክሷን ያቀረበችው። በዚህም የፌስቡክ፣ ኢንስታግራም እና ዋትሳፕ ባለቤት የሆነው ሜታ ዋትሳፕን ለመቀላቀል ለመጀመሪያ ጊዜ ሲመዘገቡ መረጃው ለጥናት እንዲጋራ ተስማምቷል የሚል አምድ እንዳለ ደርሰንበታል ብለዋል አንድ የሀገሪቱ ባለስልጣን።
የሜታ የግል ሚስጥር ሕጎች በመጣሱ 220 ሚሊዮን ዶላር ቅጣት እንዲከፍልና ለምርመራ ወጪ ተጨማሪ 35,000 ዶላር እንዲከፍል የሀገሪቱ መንግስት 60 ቀናት ጊዜ ውስጥ መስጠቱ ተነግሯል። ሆኖም ሜታ ለክሱ በይፋ ምላሽ ያለመስጠቱም ተሰምቷል። ወደ 164 ሚሊዮን የሚጠጉ የኢንተርኔት ተጠቃሚዎች ያላት ናይጄሪያ ከ51 ሚሊዮን በላይ የዋትሳፕ ተጠቃሚዎች እንዳላት ባለፈው ዓመት ታህሳስ ወር ላይ የሀገሪቱ ኮሚኒኬሽን ሚኒስቴር ገልጾ ነበር። ሜታም መሰል ክስ ሲደርሰው የመጀመሪያው አለመሆኑ የሚታወቅ ሲሆን፣ ቱርክ በቅርቡ በፌስቡክ፣ ኢንስታግራም እና ትሪድስ እና ዋትሳፕ ፕላትፎርሞች የመረጃ መጋራት ላይ ምርመራ ካደረገ በኋላ ኩባንያው 37 ሚሊዮን ዶላር የሚገመት ቅጣት ማስተላለፏ ይታወሳል። በዚህ ወር መጀመሪያም የአውሮፓ ህብረት ሜታን መክሰሱን አርቲ በዘገባው አስታውሷል። ለዕለቱ የነበረን ዜና ይኸው ነበር። በደህና ዋሉ።